ዛሬ እንግዲህ በተጠየቅኩት መሰረት ለአህያ እና ለሜዳ አህያ፣ ለበቅሎ እንዴት እንደሚወለድ በአትኩሮተ ሁኔታ አስረዳለሁ። አሁን የሜዳ አህያ እንዴት እንደሚወለድ ወደ መጨረሻ አካባቢ እንመጣለን። በመጀመሪያ በቅሎ እንዴት እንደሚወለድ አስረዳችኋለሁ። በቅሎ እንዴት ይወለዳል? በጣም ጥሩ ጥያቄ ነው። በቅሎ የሚወለድበት አህያ አቅሙ ሳይመጥን ከፈረስ ጋር የአካባቢው የማህበረሰቡ ወጉ ልማድና ባህሉ ጠብቆ ከሙሽት ጋር ብቻ የሚያደርገው የተስተካከለ ልቅ ያልሆነ ግብረ ስጋ ግንኙነት ምን ይፈጥራል ተብሎ ይታሰባል? በቅሎ ይፈጥራል ተብሎ ይታሰባል። ግን ይህ አልሰማም ብሎ አህያ ከሙሽቱ ከፈረስ ጋር ባልተስተካከለ ሁኔታ ልቅ በሆነ ግብረ ስጋ ግንኙነት ያለ አቅሙ የሚያደርገው ግብረ ስጋ ግንኙነት ዝሙት የሚፈጥረው ምንድነው? የሜዳ አህያ ተብሎ ይታሰባል። በዚህ መሰረት ሁላችሁ ገብታችሁ እንደሚሆን ተስፋ አደርጋለሁ።